ዓለይሂ ሰላም ከተላከ ወዲህ በሺህ የሚቆጠሩ ዓመታት አልፈዋል። ብዙዎችም የነቢያቶችን አስተምሮ ዘንግተዋል። ቀደምት ከፈጣሪ የተላኩ መጽሐፍቶችም ከይዘታቸው ለቀው የሰዎች ገብቶባቸዋል። ሰዎችም ብቸኛውን ፈጣሪ ከማምለክ ይልቅ ብዛት ያላቸውን የተጠረቡ ሐውልት እና እንጨቶችን ማምለክ ተያይዘውታል። ስለዚህም ዓለም ከ1400 ዓመታት በፊት በጨለማዎች ተውጣ ነበር። የልዕልናና የንግስና ባለቤት የሆነው አላህም ይህንን ሰማያዊ መልእክት እንዲሁ ሊተወውና ሰዎችንም ከተዘፈቁበት ጨለማዎች እንዲሁ ሊተዋቸው አልፈለገም። ይልቁንስ እንደ ቀደምት ነቢያቶች ለየህዝቦቻቸው ሳይሆን ለዓለማት እዝነት ይሆን ዘንድ ከሂጃዝ በረሃ መካ በምትባል ከተማ ውስጥ አንድን ታላቅ ነቢይ አስነሳ። እሱም የመጣበትን ታላቅ ዓላማ አስገነዘባቸው። ቀድሞ ያመልኩት የነበረውንም የጣዖታት አማልክትን እንዲተውና አንድን ከሰባት ሰማያት የገዘፈና የከበረ ቃል በልባቸው አምነው በምላሳቸው ይመሰክሩ ዘንድ ያዛቸው ነበር። ይህም ቃል ላኢላሃ ኢለላህ ነበር።
የላኢላሃ ኢለላህ ትርጉም እና ምስጢር ምን ይሆን?
ማዕናዋ ላ ማዕቡደ ቢሐቅን ኢለላህ የሚለውን ትርጉም ትሰጠናለች ማለት ነው። ይህም ማለት ከአላህ ውጭ በእውነት ሊመለክ የሚችል ነገር እንደሌለ ታስገነዝበናለች።
የላኢላሃ ኢለላህን ትርጉም ከተረዳን ዘንድ ማለትም አምልኮ ወይም ዒባዳ ከአላህ ውጭ ለሆነ አካል በእውነት የሚሰጥ አይደለም የሚለውን ጥቅላዊ መልእክት ይዘን ስንንቀሳቀስ ይህ መልእክት በውስጡ ያዘለው አንድ ነገር አለ። እንደምትመለከቱት አምልኮ የሚለው ማለት ምክንያቱም ላ ማዕቡደ ቢሐቅን ኢለላህ ከአላህ ውጭ የሚመለክ ማንኛውም አካል የለም ነው የሚለው። የሚመለክ የምትለዋን ነጥብ አውጡልኝ። የሚመለክ የምትለዋ በአረበኛ ዩዕበድ ማለት በአላህ ውጭ ሊመለክ ወይም ዒባዳ ሊሰጠው አምልኮ ሊሰጠው የሚገባ አካል የለም ማለት ነው። አወለን ኢባዳ ማለት ምንድን ነው የሚለውን አንኳር ነጥብ ማወቅ ይገባናል ማለት ነው።
وما خلقت الجن والإنس إلا ليعبدون።
ሰውንም ሆነ ጋኔን አልፈጠርኩም እኔን ሊገዙኝ እንጂ።
ኢባዳ ወይም አምልኮ የሚባለውን ነገር አሳልፎ የመስጠት ትልቅ ዓላማን የመርሳት የተፈጠርንበትን ተልእኳችንን የመርሳት ትልቅ የአስተሳሰብ ግድፈት የመጣው አሁን አይደለም። አሁን ስል ከነቢዩ ዓለይሂ ሰላቱ ወሰላም ዑማ ጀምሮ የመጣ አይደለም። ይህ አስተሳሰብ የመጣው ከመጀመሪያው መልእክተኛ ኑህ ዓለይሂ ሰላም ነው። ኑህ ዓለይሂ ሰላም እንደ መልእክተኛ እንደ ሽርክ ከመጣ በኋላ እንደተላከ መልእክተኛ የመጀመሪያ መልእክተኛ ነው። ምክንያቱም ይህንን የአላህ ቃል በዋቢነት በማስረጃነት ስለምንጠቀም ነው። ኢና አውሐይና ኢለይከ ከማ አውሐይና ኢላ ኑሕን ወነቢይነ ሚን ባዕዲህ። ለነቢዩ ሰለላሁ ዐለይሂ ወሰለም አላሁ ስብሓነሁ ወተዓላ እንደዚህ ይላቸዋል፣ እኛ ወደ ኑህና ከእርሱ በኋላ ወደ ነበሩት ነቢያት እንደ አወረድን ወደ አንተም አወረድን ይላል። ወነቢይነ ሚን ባዕዲህ ከኑህም በኋላ ለነበሩት ነቢያቶች እንዳወረድን የሚለው ቃል ከኑህ በፊት መልእክተኛ እንደሌለ ይጠቁማል ማለት ነው። ይህንን እንደ ተለያዩ ዑለማዎች ይህንን እንደ ማስረጃነት ኑህ የመጀመሪያው ረሱል እንደሆነ ይጠቀሙታል ማለት ነው። ያ ማለት ሽርክ ከመጣ በኋላ የተላከ የመጀመሪያ መልእክተኛ ነው ማለት ነው። ይህ ማለት እንግዲህ የሰቡት ከብዙ ሺህ ብዙ ሺህ ዓመታት በፊት የነበረ የአስተሳሰብ ልህቀት ነው ማለት ነው። ይሄ ሽርክ ወይም ከአላህ ውጭ አምልኮን የመስጠት ትልቅ ግድፈት ማለት ነው። እና ይሄ ግድፈት የሚገርማችሁ በተዋረድ በተዋረድ መጥቶ ሐታ በዓለም ውስጥ ተሰራጭቶ ነበር። በዓለም ከመሰራጨቱም የተነሳ ደግሞ በቁረይሽ ነቢዩ ዓለይሂ ሰላቱ ወሰላም በተላኩበት ማህበረሰብ ውስጥ በጣም ከፍተኛ አሻራውን የጣለ ነበር እና ብዙ አይነት ጣዖታቶችን ያመልኩ ነበር። ከነዛም ውስጥ ላት፣ ዑዛ፣ መናት የሚባሉ ብዛት ያላቸው ጣዖታቶች ነበሩ። አረቦች ያን ጊዜ ቁረይሾች አንድ ጉዳይ ሲገጥማቸው እዛ ሂደው ለነዚህ ሁላ ጣዖታቶች የሚገብሩትም ካለ ገብረው ጸልየው አምልኮት ፈጽመው Even እርድ ሁላ እያረዱ ማለት ነው። ይህን ሁላ ጉዳያቸው እንዲፈጸም ይህን ያህል ይተጉ ነበር፣ ይማስኑ ነበር። ነገር ግን አላህ ሱብሓነሁ ወተዓላ በላከላቸው መልእክተኛ ረሱልን ዓለይሂ ሰላቱ ወሰላም አንድን አምላክ ብቻ አምልኩ፣ ላኢላሃ ኢለላህ በሉ ተብለው ሲላኩ በጣም ነበር የተደነቁት በነቢዩ ሪሳላ ማለት ነው። ምንድን ሲሉ ነው የተደነቁት?
أجعل الآلهة إلها واحدا، أجعل الآلهة إلها واحدا، إن هذا لشيء عجاب.
ይህ ነገር የሚያስገርም ነው። ጌቶቻችንን አንድ አደረጋቸውን?
በዚህ ዘመን ያሉ ሙሽሪኮች አጋሪዎች በምላሶቻቸው ላኢላሃ ኢለላህ ይላሉ። ወላኪን ግን ከአላህ ውጭ ያለን ነገር ይገዛሉ። ሙታንን ይጣራሉ፣ ይለምናሉ፣ ይማጸናሉ፣ እርዳታን ይጠይቃሉ። ሲለምኑና ሲጣሩ እንመለከታለን። ለእነሱም ያርዱላቸዋል፣ ወደ እነሱም ይዞራሉ። በጭንቅ ጊዜም እነሱን ይጠራሉ። እነሱም በምላሳቸው ላኢላሃ ኢለላህ እያሉ ተግባራቸው ግን ከአላህ ውጭ ያለን ነገር የሚያመልኩ ከሆነ ይህ የተለያየ ንግግርና ተግባር አልተገኘም።
كما روى مسلم ነቢዩ ዓለይሂ ሰላቱ ወሰላም መን ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህን ያለ፣ ወከፈረ ቢማ ዩዕበዱ ሚን ዱኒላህ፣ ከአላህ ውጭ ባሉ ነገራቶች የካደ፣ ጣዖትን፣ አጋንንትን፣ በአጠቃላይ ዒባዳ ከአላህ ውጭ የሚደረግለት አካል የለም ብሎ የካደ፣ ሐሩመ ማሉሁ ወደሙሁ ወሒሳቡሁ ዐለላሂ ዐዘ ወጀል፣ ደሙ በላኢላሃ ኢለላህ ባመኑ ግለሰቦች ላይ ሐራም ይሆናል፣ ገንዘቡም ሐራም ይሆናል፣ ሒሳቡ ግን ወደ አላህ የሚጠጋ ይሆናል ማለት ነው።
ዒባዳ በላኢላሃ ኢለላህ ታስሮ የምናገኘው ስነ ስርዓት ነው። ይህ ከሆነ ነገሩ እያንዳንዱ ሰው ላኢላሃ ኢለላህ በደንብ ማወቅ ይጠበቅበታል፣ ዒባዳ ከማድረጉ በፊት ማለት ነው። ካልሆነ ዒባዳ ያለ ላኢላሃ ኢለላህ ፍሬ እንደሌለው ጠንቅቀን ልናውቅ ይገባል።
ይህን ቪዲዮ ለወዳጅ ዘመዶ በማስተላለፍ የአጅሩ ተካፋይ ይሁኑ። Like እና subscribe ማድረግዎንም አይርሱ።